ብሔራዊ መረጃና ደህንነት ሀገር ውስጥ ኃላፊ በኦነግና ግንቦት ሰባት አባላት ግድያም ተጠርጥረዋል። በብሔራዊ መረጃና ደህንነት ሀገር ውስጥ ኃላፊ በኦነግና ግንቦት ሰባት አባላት ግድያ ተጠረጠሩ። በከባድ የሰብአዊ መብት ጥሰትና በሙስና ወንጀል ተጠርጥረው በቁጥጥር ስር ውለው የታሰሩት የብሔራዊ መረጃና ደህንነት አገልግሎት ምክትል ዋና ዳይሬክተርና የሀገር ውስጥ ደህንነት ኃላፊ የነበሩት አቶ ያሬድ ዘሪሁን በኦሮሞ ነጻነት ግንባር ኦነግና በአርበኞች ግንቦት ሰባት አባላት ግድያ ተጠረጠሩ። የፌዴራል ፖሊስ ወንጀል ምርመራ ቡድን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት እንደገለጸው በወቅቱ በሽብርተኝነት ተፈርጀው በነበሩት ኦነግና አርበኞች ግንቦት ሰባት የፖለቲካ ድርጅት አባላቶች ናቸው ተብለው ከታሰሩ በኋላ በደረሰባቸው ድብደባና ከፍተኛ ጉዳት ሕይወታቸው ያለፈ ዜጎች መኖራቸውን አስረድተዋል። ይኸው የሆነው አቶ ያሬድ በስራቸው ላሉ የደህንነት አባላትና ሰራተኞች በሰጡት ትዕዛዝ መሆኑን አክለዋል። መርማሪ ቡድኑ በተሰጠው የ14 ቀን ተጨማሪ የምርመራ ጊዜ ውስጥ ተጠርጣሪው ግለሰቦችም ሕጋዊ ባልሆነ መንገድ እንዲያዙ፣ እንዲታሰሩና በሕግ ባልተፈቀደ ቦታ እስከ 5 ወራት ድረስ እንዲቆዩ በማድረግ የድብደባና የተለያዩ ማሰቂያ ዘዴዎችን በመጠቀም ከፍተኛ የሆነ የሰብአዊ መብት ጥሰት መፈጸማቸውን የሚያረጋግጥ ሰነድ መሰብሰቡን አስረድተዋል። በሽብርተኝነት ተፈርጀው የነበሩት የኦነግና የአርበኞች ግንቦት ሰባት አባላት ናቸው በሚል ታስረው በደረሰባቸው ከፍተኛ ጉዳት የሞቱ ሰዎች ማንነትና አድራሻ ከተለያዩ የምርመራ መዝገቦች የመለየት ስራ መከናወኑን መርማሪ ቡድኑ ለፍርድ ቤቱ አስረድቷል። ተጠርጣሪው የፖለቲካ ድርጅቶች አባላቶችን የሚልኩትን ገንዘብ ሀሰተኛ መታወቂያ ለሌሎች ግለሰቦች እንዲዘጋጅ አድርገው ከባንክ በማስወጣት ለግል አቶ ተስፋዬ በጠበቃቸው አማካኝነት ባቀረቡት የመከላከያ ሀሳብ እሳቸው ተጠርጥረው የታሰሩበት በሰኔ 16 ቀን 2010 ዓ.ም የቦምብ ፍንዳታ ላይ አስተባብረሃል ተብለው ከሐምሌ 5 ቀን 2010 ዓ.ም ጀምሮ መሆኑ ተናግረዋል። በተጠረጠሩበት የወንጀል ድርጊት ፍርድ ቤት ቀርበው እያሉ የፍርድ ቤት መያዣ ሳይወጣባቸው መታሰራቸውንም ተቃውመዋል። የተጠረጠሩበት ወንጀል ከፍተኛ የሰብአዊ መብት ጥሰት እንደሆነም በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 113 መሰረት ሊነገራቸውና መያዣ ሊወጣባቸው ይገባ እንደነበር በመጠቆም አያያዛቸውን ተቃውመዋል። ጥቅማቸው መዋላቸውን የሚያሳይ ማስረጃ ማግኘቱንም ገልጿል። መርማሪ ቡድኑ በድጋሚ በተሰጠው እድል አቶ ተስፋዬ ድብቅ ስም እንዳላቸው ተናግሮ ያልጠቀሰው ተጎጂዎች የሚያውቋቸው በድብቅ ስማቸው በመሆኑ እስከሚያስለዩቸው ድረስ እንጂ ካለማወቅ አለመሆኑን ገልጸዋል። የግራ ቀኙን ክርክር የሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎት እንዳስታወቀው የመርማሪ ቡድኑ የምርመራ መዝገብ ወስዶ ተመልክቷል። መርማሪ ቡድኑ ምርመራውን በአግባቡ እየሰራ መሆኑን ጠቁሞ የተጠርጣሪውን የተቃውሞ ውድቅ በማድረግም የተጠየቀውን የ14 ቀን ተጨማሪ የምርመራ ጊዜ በመፍቀድ ለታህሳስ 8 ቀን 2011 ዓ.ም ቀጠሮ ሰጥቷል።